ሰላም ውድ የብሬን ቴክ ቤተሰቦች፣ እንዴት ናችሁ? ዛሬ ኤሌክትሮኒክስ device ኦችን ለመጠገን የሚያስፈልጉን እቃዎችና ጥቅማቸውን እናያለን። አብራችሁን ቆዩ። የተለያዩ የኤሌክትሮኒክስ ጥገና ትምህርቶችን እንዲደርሳችሁ ቻናላችንን subscribe ማድረግ አይርሱ። አሁን ቀጥታ ወደ ትምህርታችን እንገባለን። እሺ፣ እንግዲህ አንድ ኤሌክትሮኒክስ ጥገና ቤት ለመክፈት ካሰብን እነዚህን እቃዎች ማሟላት ግድ ነው ማለት ነው። ስለዚህ እነዚህ እቃዎች ደግሞ እንዴት መጠቀም እንችላለን? ስማቸውንም እንዲሁም አጠቃቀማቸውን እያንዳንዶች detail ባንገባም ዛሬ በደንብ ስማቸውን ለይተን ጥቅማቸውን አይተን እንሄዳለን ማለት ነው። ስለዚህ ከዚህ ከ multimeter ጀምረን እስከ ካውያ ድረስ ያለውን ነገር እናያለን ማለት ነው። ስለዚህ አብራችሁን ቆዩ። እሺ፣ በመጀመሪያ ይሄ የምታዩት multimeter ይባላል ማለት ነው። Multimeter ማለት እንግዲህ እንደምታዩት ብዙ ጊዜ ኤሌክትሮኒክስ እቃዎችን component ኦችን የምንለካበት እንዲሁም check የምናደርግበት፣ እያንዳንዱን ነገር ሁሉም ነገር check የምናደርግበት፣ continuity check የምናደርግበት፣ AC DC voltage check የምናደርግበት፣ ብዙ ነገሮችን የምንለካበት ወሳኝ እቃ multimeter ነው ማለት ነው። በ multimeter ብዙ ነገሮች እንሰራለን። መብራት ሊሆን ይችላል፣ ኤሌክትሮኒክስ component ሊሆን ይችላል። እያንዳንዱን ቮልቴጅ የምንለካበት፣ AC ም DC ም voltage የምንለካበት multimeter መለኪያችን ወሳኝ እቃ አንዱ multimeter ነው ማለት ነው። ይሄ ወሳኝ እቃ ነው። ይሄ multimeter ይባላል ማለት ነው። የመጀመሪያውን multimeter። ቀጣይ ወደ DC እንሄዳለን። DC ማለት ይሄ ነው የምታዩት፣ ይሄ DC ይባላል። DC output ም አለው test መለኪያም አለው። ስለዚህ output voltage ም አለው ማለት ነው። ይሄ ለምሳሌ ስልካችን አንድ ስልክ አምጥተን ባትሪውን አውጥተን ባትሪውን ተክተን ስልካችን check የምናደርግበት ሊሆን ይችላል። የሞተ ባትሪ የምናስነሳበት ሊሆን ይችላል። የተለያዩ ቮልቴጅ ሰጥተን ሌላ ሶላር እቃዎችን መለኪያም ሊሆን ይችላል። ስለዚህ ይሄ በዚህ በ DC ብዙ ነገሮችን test ማድረግ እንችላለን ማለት ነው። ይሄም DC ይባላል። ይሄ አንዱ የኤሌክትሮኒክስ መሳሪያችን መጠገኛችን አንድ እቃ ነው ማለት ነው። ቀጣይ ወደ blower እንሄዳለን። Blower ማለት ደግሞ ይሄ ነው እንደምታዩት ንፋስና ሙቀት ያለው ማለት ነው። እንዲሁም ካውያም አለው። ስለዚህ ይሄ ማለት blower ይሄን ይመስላል። እዚህ ጋር air አለ፣ እዚህ ጋር heater አለ። ስለዚህ እዚህ ጋር ንፋስ አለ፣ እዚህ ጋር ሙቀት አለ። ስለዚህ በዚህ አማካኝነት እዚህ ጋር ሙቀትም ንፋስም ይወጣላል። መቀነሻም የራሱ የንፋስ መቀነሻም የሙቀት መቀነሻም አለው። እንዳስፈላጊነቱ የምንጠቀምበት ነው። ይሄኛው ጥቅሙ ከቦርዳችን ጋር IC ዎችን ለማንሳት ይጠቅመናል። ብዙ ጊዜ ተለጣፊ IC ዎችን ለማንሳት በጣም ስስ የሆኑ በካውያ ሊነሱ የማይችሉ ነገሮችን በዚህ የምናነሳበት አንዱ መሳሪያችን ይሄ blower ይባላል ማለት ነው። ይሄ ይመስላል blower። ቦርዶችንም ለማሞቅ እንዲሁም በደንብ ለማለት IC ዎችን ለማሞቅ ሙቀት ለመስጠት ለቦርዳችን የምንጠቀምበት blower ይባላል ማለት ነው። የራሱ ካውያም አለው እንደምታዩት እዚህ ጋር የራሱ አብሮ ከቦርዱ ጋር ከ blower ኡ ጋር የሚመጣ ካውያ ነው ማለት ነው። እሺ፣ ቀጣይ ስለ ካውያ እናያለን። ካውያ እዚህ ጋርም አለ። ይሄ የምታዩት ካውያ ነው። ካውያ ማለት ያው አንድ ቦርድ ላይ ወይም የተለያየ ኤሌክትሮኒክስ device ጋር እንጠቀምበታለን። ከ capacitor ለማንሳት፣ IC ዎችን ለማንሳት፣ እነዚህ እንዲሁም ለማያያዝም፣ ለመንቀልም፣ መልሰንም ወደ ቦታው ለመመለስም እቃ ስንቀይር በዚህ አማካኝነት ነቅለን ምንተካ በዚህ ነው ማለት ይሄ ያቀልጥልናል ማለት ነው። Lead ኦችን ወይም እግሮችን ማላቀቂያ ነው ማለት ነው። ከቦርድ ጋር በዚህ አማካኝነት ይሄ እንጠቀምበታለን ማለት ነው። ይሄን ደግሞ ከዚህ ጋር ደግሞ አብሮ የሚችል lead ነው። Lead አሁን ይሄ ነገሮችን ከነቀልን በኋላ መልሰን ስናያያዝ ይሄ ቀላጭ ሽቦ ነው ማለት ነው። Lead በካውያ ይቀልጣል ማለት ነው። ስለዚህ እነዚህ ሁለቶች ተያያዥ ናቸው። ይሄ lead ይባላል። ሁለቶች ይሄ እንደምታዩት ደግሞ sucker ይባላል። ካውያ ዕቃ ለማንሳት ስንጠቀም ይሄ ደግሞ የቀለጠውን lead ወደ ውስጥ የሚስብልን sucker ይባላል። ይሄ እቃዎችን ስናነሳ lead ኦችን የቀለጠው lead suck የሚያደርግልን component ለማንሳት የምንጠቀምበት አንዱ መሳሪያችን ነው ማለት ነው። ይሄ sucker ይባላል ማለት ነው። ይሄ እንደምታዩት thinner ይባላል። ይሄም ቦርዶችን ለማጠብ የምንጠቀምበት ኬሚካል ነው ማለት ነው። ይህም ቦርዱን ለማጠብ ውሃ ምናምን የገባውን board short እንዳያደርግብን መጀመሪያ በዚህ አጥበን ከዛ check ማድረግ እንችላለን ማለት ነው። ይህም እንደዚሁ ቦርድ የምናጥብበት ነው ማለት ነው። ማንኛውም ቦርድ ስልክም ሊሆን ይችላል፣ የቴሌቪዥን ቦርድ ሊሆን ይችላል፣ የኮምፒውተር ቦርድ ሊሆን ይችላል፣ የ receiver ቦርድ ሊሆን ይችላል ማለት ነው። ስለዚህ እዚህ እናጥባለን። ይሄ ደግሞ እንደምታዩት paste ነው። Paste ም እንደዚሁ ብዙ ጊዜ ቦርዳችን ላይ ሙቀት እንዳይበዛ ስናነሳ፣ በ blower ስናነሳ ይሄን እንጠቀማለን ማለት ነው። ይሄን ቦርዳችን ጋር በማድረግ heat ነገሮችን ቦርዳችን እንዳይጎዳብን፣ ቃጠሎ እንዳይደርስበት በአብዛኛው ይሄን እንጠቀማለን። ይሄ short ም እንዳይፈጥርብን IC ዎች ነገር ምናምን ላይ ጥንቃቄ አድርገን እናደርግበት። ይሄ አንድ paste ነው ማለት ነው። ሌሎች እነዚህ መፍቻም አሉ እዚህ ጋር፣ እዚህ መፍቻዎች ናቸው። የተለያዩ ሞባይል መፍቻዎች አሉ። የኮምፒውተር፣ የኤሌክትሮኒክስ፣ የጂፓስ ሊሆን ይችላል። ብዙ አይነት መፍቻ አለ። እነዚህ መፍቻዎች ናቸው ማለት ነው። እዚህ ጋር እንደምታዩት jumper ይባላል። ይሄ እነዚህ ሽቦ ናቸው። እነዚህ ለምሳሌ የተቋረጠ መስመር ካለ እነዚህ አማካኝነት አገናኝተን jump ማድረግ እንችላለን። ስስ ኬብል ስለሆኑ ለምሳሌ ፊውዝ ላይ ፊውዝን የተኩልን ተክተን በዚህ የተቃጠለ ፊውዝ ቢኖር ፊውዞችን በእነዚህ jump አድርገን መጠቀም እንችላለን ማለት ነው። ይሄ jumper ይባላል ማለት ነው። ስለዚህ በአጠቃላይ እዚህ ጋር የምናያቸውን component ኦች በሙሉ ለኤሌክትሮኒክስ መጠገኛ የሚያገለግሉን ናቸው። እያንዳንዳቸውን ደግሞ በቀጣይ ቪዲዮ ከ multimeter ጀምረን ሁሉንም ትምህርቶች አሰራራቸውና ጥቅማቸውን፣ እንዴት መለካት እንዳለብን፣ እንዴት መጠቀም እንዳለብን ይዘን እንቀርባለን። ስለተከታተላችሁ እናመሰግናለን። ቻው።